ሁልጊዜም ቢሆን ስለ ታቦት ሲነሳ ከብሉይ ኪዳን ታቦት ጋር ብቻ እየተሳሰረ ስለሚሰጥ አንዳንድ ጊዜ ሰዎች ላይ ብዥታ ይፈጥራል። ራሱ የብሉይ ኪዳን ታቦት ነው በቃ ብሎ የመዝጋት የመደምደም ነገር ሊኖር ይችላል። እንደዛ እንዳይኖር መጀመሪያ የጌታ ጠረጴዛ መሆኑን እንረዳ። እሺ፣ እንግዲህ የሐዲስ ኪዳንን ታቦት ሐዋርያት ይጠቀሙ ነበር ወይ? Of course አዎ ይጠቀማሉ። ታቦት የሚለውን ከምን አንጻር ካየነው እንዳይረሳ ታቦት ማለት የጌታ ጠረጴዛ ነው ብያችኋለሁ። ይሄ መረሳት የለበትም። መሰዊያ መሆኑን እንደዚያ ከሆነ ሐዋርያት ይጠቀሙበት ነበር ወይ? በሚገባ። በምን ማወቅ እንችላለን? አንደኛ አሁን ቅድም የጠቀስኩላችሁ የመጽሐፍ ቅዱስ ክፍል አለ። ቃል በቃል ላንብብላችሁ please። ከዛ በኋላ ደግሞ ቀጣይ ደግሞ በሐዲስ ኪዳን ብቻ አይደለም፣ ስለ ሐዲስ ኪዳኑ በብሉይ ኪዳን ሳይቀር የተነገረ ነገር ስላለ ወደዛ ደግሞ ይሄዳሉ። ያንን አንዴ ቃል በቃል ላንብብላችሁና አንደኛ ቆሮንቶስ፣ እናንተም እጃችሁ ላይ መጽሐፍ ቅዱስ ካለ ተከታታዮች በተለይ የምትከታተሉ ወደ 7,000 የሚጠጋ ሰው እየታየ ነውና ሁላችሁም የሆነ ነገር ሲነሳላችሁ እያያችሁ እሺ፣ ተከታተሉ፣ መጽሐፍ ቅዱሳችሁ እያወጣችሁ። እንደዚህ ይላል። በመጀመሪያ የቆሮንቶስ መልእክቱ ምዕራፍ 10 ቁጥር 16 ላይ ስለ ቅዱስ ቁርባን ይናገራል። ቁጥር 16 ላይ እንዲህ ይላል፣ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰው ህብስት ከጌታ ስጋ ጋር ህብረት ያለው አይደለምን? ይላል። ልክ የምንባርከው የበረከት ጽዋ meaning ያ ጌታችን ኢየሱስ ህብስትንና ጽዋን አንስቶ በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ እንደተቀመጠው ህብስትን ያነሳና አንስቶ ባርኮ ቆርሶ ይሰጣቸዋል። ይህ ስጋዬ ነው ብሎ ማለት ነው እና ብሉ ብሎ ይሰጣቸዋል። ጽዋን ያነሳና ደግሞ ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው፣ ከእርሱ ጠጡ ብሎ ሰጥቷቸው ነበር እና ጽዋውንና ህብስቱን እሱን ነው። ስለዛ ቅዱስ ቁርባን እየተናገረ ጳውሎስ ምን ይላል? የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰው ህብስት ከጌታ ስጋ ጋር ህብረት ያለው አይደለምን? ይልና አንድ ህብስት ስለሆነ ወይም አንድ እንጀራ ስለሆነ፣ እንጀራ ይባላል አይደለ? አማርኛው ምናልባት በአማርኛው እየተከታተላችሁ ያላችሁ ሰዎች እንጀራ ይላል። እንጀራ የሚለውን ህብስት እንደማለት ነው። እንግሊዝኛው bread ይለዋል። Anyways ህብስት ነው። So አንድ ህብስት ስለሆነ ወይም አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን፣ ያንን አንዱን ህብስት እንካፈላለንና ይላል። አንዱን ያንን የጌታን ስጋ በመካፈላችን ምክንያት ክርስቲያኖች በጣም ብዙዎች ስንሆን እንኳን አንድ ስጋ ተብለን ተጠራን። አያችሁ፣ ቅዱስ ጳውሎስ የበላው ቅዱስ ቁርባን ያኔ ማለት ነው። ዛሬ እኔም ኤርሚም ሌሎች ሁላችሁም እናንተም ክርስቲያን ወንድሞቼ የምንበላው ቅዱስ ቁርባን አንድ ነው እና ከዛ ከጌታ ስጋ የተነሳ ከቅዱስ ጳውሎስ እና ከሌሎች ሐዋርያት በታሪክ ውስጥ ከተነሱ ከየትኛውም ክርስቲያን ጋር አሁንም ያለን እያንዳንዳችን ክርስቲያኖች ተያይዘን አንድ ስጋ ተብለን እንጠራለን። እኛ ብዙዎች ስንሆን አለ ቅዱስ ጳውሎስ millions ልንሆን እንችላለን፣ billions፣ ግን አንድ ስጋ ነን አለ። ከምን የተነሳ? ከአንዱ የጌታ ስጋ የተነሳ ከምንበላው ማለት ነው። እና ይሄ golden chain ይሉታል ብያችኋለሁ። ወርቃማው ሰንሰለት እንዳለ ክርስቲያኖችን ያያያዘ ሚስጥር ቅዱስ ቁርባን ነው። እና እንዲህ ያለ ስለ ቅዱስ ቁርባን ያስረዳና እንዲህ ይላል ዝቅ ብሎ፣ በስጋ የሆነውን እስራኤልን ተመልከቱ፣ መስዋዕቱን የሚበሉ፣ ዝቅ ብሎ ቁጥር 18 ላይ ቀጣይ ማለት ነው። ቀጣይ ምንም አልዘለልኩም። By the way፣ በስጋ የሆነውን እስራኤልን ተመልከቱ። በስጋ የሆነው እስራኤል ማለት ምን ማለት ነው? አይሁዳዊውን ማለት ነው። አስቀድሞ በብሉይ ኪዳን የነበረውን ያንን የእግዚአብሔርን ሕዝብ ማለት ነው። ክርስቶስ መጥቶ ፍጻሜን ከማግኘቱ በፊት የነበሩትን የእግዚአብሔርን ሕዝቦች ተመልከቱ እንደማለት ነው። በስጋ የሆነውን እስራኤልን ተመልከቱ፣ መስዋዕቱን የሚበሉ የመሰዊያው ማህበርተኞች አይደሉምን? እንግዲህ ምን እላለሁ? ለጣዖት የተሰዋ ምናምን ነው እላለሁን? ወይስ ጣዖት ምናምን እንዲሆን እላለሁን? አይደለም። ነገር ግን አሕዛብ የሚሰዉት፣ look፣ አሕዛብ የሚሰዉት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰዉ እላለሁ። ማለት አሕዛብ የሚሰዉት እኮ ለእግዚአብሔር አይደለም። እናንተ ክርስቲያኖች፣ አሕዛብ የሚሰዉት ለሰይጣን ነው፣ ለአጋንንት ነው። ስለዚህ ከእንደነዚህ አይነት መስዋዕቶች ተጠበቁ ነው። Okay፣ አሁን በክርስትና ውስጥ አሁን የተለያዩ የምግብ ጉዳዮች ያን ያህል concern አያደርጉንም አይደል? በሐዲስ ኪዳን የምግብ ጉዳዮች ያን ያህል concern አያደርጉንም። ግን ለአጋንንት የተሰዋ ሲሆን ግን በጣም አደገኛ ነገር ነው። ቅዱስ ጳውሎስ እሱን አሁን የሚናገረው ምን አለ? አሕዛብ ለእግዚአብሔር ሳይሆን ለአጋንንት እንዲሰዉ እናገራለሁ ካለ በኋላ ቀጠል አድርጎ ምን ይላል? ከአጋንንት ጋርም ማህበርተኞች እንድትሆኑ አልወድም ይላል። ከአጋንንት ጋር ማህበርተኞች እንድትሆኑ አልወድም። እንዴት ነው ከአጋንንት ጋር ማህበርተኞች የሚሆኑት? ለአጋንንት የተሰዋውን ነገር ሲበሉ። Okay፣ ከላይ ስለ ቅዱስ ቁርባን ነገረን፣ ስለ እውነተኛው ስለ ክርስቲያኖች መስዋዕት ዘንድ ስለ አጋንንት መስዋዕት ነገረንና ምን አለ ቀጣይ? የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም አለ። Simultaneously በተመሳሳይ ሰዓት የጌታንም ጽዋ የአጋንንትንም ጽዋ ልንጠጣ አንችልም። Of course ከጌታ ጋርም ማህበርተኛ ደግሞ ከአጋንንትም ጋር ማህበርተኛ ልንሆን አንችልምና ሰው ምን አለ? የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም።
ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም ማለት ነው። አሁን ይሄ ቅድም የጠቀስኩላችሁ ጥቅስ ማለት ይሄ ነው። ከጌታ ማዕድና ከአጋንንት ማዕድ፣ ለአጋንንት መስዋዕት ከሚቀርብበት ከዛ መሰዊያ ላይ እና ከአጋንንት እንግዲህ ለአጋንንት መስዋዕት ከሚቀርብበት መሰዊያ ላይ እና በክርስቲያኖች ዘንድ ካለው ከዛ መሰዊያ ወይም ከጌታ ማዕድ ከጌታ ጠረጴዛ ላይ ከዛ ከሁለቱም በተመሳሳይ ሰዓት ልትካፈሉ አትችሉም አለ። ይሄ ማለት የጌታ ማዕድ አለ የለም? በሐዋርያት ዘንድ አለ አለ። ሲጀመር የጌታ ማዕድ ከሌለ፣ የጌታ ጠረጴዛ ከሌለ አደገኛ ነው የሚሆነው። ክርስትናችን ራሱ አጠራጣሪ ይሆናል። ምክንያቱም ክርስትና ማዕከል የሚያደርገው እዚህ ቅዱስ ሚስጥር ላይ ነው። Of course ክርስቶስ ላይ ነው። የክርስትና ማዕከሉ ክርስቶስ ነው። Christocentric ነን፣ Christocentric ነን። ማዕከላችን ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ግን እያንዳንዳችን ደግሞ የተሳሰርነው ክርስቲያኖች በምንድን ነው ብያችኋለሁ ቅድም፣ በቅዱስ ቁርባን። ስለዛ ቅዱስ ቁርባን የሌለው ቤተክርስቲያን ቤተክርስቲያን አይሆንም። ቅዱስ ቁርባኑ ደግሞ የሚሰናዳበት ደግሞ ዕቃ አለ። ያ የተቀደሰ ዕቃ ነው። እሱ ነው የጌታ ማዕድ ወይም ታቦት የሚባለው። ታቦት ማለት መሰዊያ ነው፣ ምስዋ እንደማለት ነው። ያው ሐዋርያቱ ተጠቅሞታል። አስቀድሞ ግን እግዚአብሔርም የተናገረው ነገር ነበረ በነቢዩ በኩል ትንቢተ ሚልኪያስ ላይ ምዕራፍ 1 ቁጥር 7 እንዲህ ይላል። እግዚአብሔር እንደዚህ ብሎ ይነቅፋል። አይሁዳውያን ያኔ የሚያቀርቡትን መስዋዕት ነቀፈባቸው። ለምን? መሰዊያውን ያረክሱ ነበረ። መሰዊያውን ያረክሱ ነበር። እንዴት ነው የሚያረክሱት? ዝም ብሎ የማይረባ መስዋዕትን እያቀረቡ ማለት በኃጢአት ውስጥ ሆነው ማለት ነው። በኃጢአት ውስጥ ሆነው እግዚአብሔር አይቀበሉም። ሰው አሁንም ልክ እንደዛ ነው። በነገራችን ላይ መስዋዕታችን ተቀባይነት የሚኖረው አንዳችን ከአንዳችን ጋር ሳንጣላ የምርም በፍቅር ሆነን ስንቀርብ ብቻ መስዋዕታችን ተቀባይነትን ያገኛል። እና እንዲህ ይላል ቁጥር 7፣ ትንቢተ አውጥታችኋል ብዬ ተስፋ አደርጋለሁ። ትንቢተ ሚልኪያስ ምዕራፍ 1 ቁጥር 7 ላይ በመሰዊያዬ ላይ እርኩስ እንጀራ ታቀርባላችሁ። ልክ በመሰዊያዬ ላይ እርኩስ ህብስትን ማለት ነው ታቀርባላችሁ። እናንተም ያረከስንህ በምንድን ነው ብላችኋል። የእግዚአብሔር ገበታ ቅድም ያልነው ማለት ነው። የጌታ ይህንንም እንግሊዝኛው the Lord's table ነው የሚለው፣ የእግዚአብሔር ገበታ የሚለውን ወይም የእግዚአብሔር ማዕድ የሚለውን የተነቀፈ ነው በማለታችሁ ነው። Okay፣ የተነቀፈ ነው በማለታችሁ ነው። እሺ፣ እውር መስዋዕትንም ስታቀርቡ ይህ ክፉ አይደለምን? አንካሳውና የታመመውን ስታቀርቡ ይህ ክፉ አይደለምን? ያንን ለአለቃህ አቅርብ፣ በውኑ በአንተ ደስ ይለዋልን? ያንን ለአለቃህ ብታቀርብ ማለት ነው። ወይስ ፊትህን ይቀበላልን? ይላል የሰራዊት ጌታ እግዚአብሔር። አሁንም ጸጋን ይሰጠን ዘንድ እግዚአብሔርን ለምኑ። ይህ ከእጃችሁ የተሰጠ ሲሆን ከቶ ፊታችሁን ይቀበላልን? ይላል የሰራዊት ጌታ እግዚአብሔር ይልና በመሰዊያዬ ላይ እሳትን በከንቱ እንዳታቃጥሉ ከእናንተ ዘንድ ደጅ የሚዘጋ ሰው ምነው በተገኘ፣ በእናንተ ደስ አይለኝም፣ በእናንተ ደስ አይለኝም። Meaning እግዚአብሔርን ይቃወሙታል፣ ይቃረኑታል ምናምን፣ ግን መልሰው መስዋዕት ለማቅረብ ይሞክራሉ። እሱን እየተቸ ነው by the way የሆነ አጠር ለማድረግ ያህል ማለት ነው ሀሳቡን። እና ምን ይላል? ከእናንተ ዘንድ እሺ ደጅ የሚዘጋ ሰው ስለዚህ ደስ አይለኝም። እሺ ቁርባንም ከእጃችሁ አልቀበልም ይላል የሰራዊት ጌታ እግዚአብሔር። አሁን ተመልከቱ፣ ቁርባን ከእጃችሁ አልቀበልም። የአይሁድን ቁርባን ይተቸዋል፣ ምንድን ነው ይገፈዋል እግዚአብሔር። ከፀሐይ መውጫ ጀምሮ፣ አሁን ተመልከቱ በደንብ ስሙ። ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናልና በየስፍራውም ለስሜ ዕጣን ያጥናሉ፣ ንጹሑንም ቁርባን ያቀርባሉ። ስሜ በአሕዛብ ዘንድ ታላቅ ይሆናልና ይላል የሰራዊት ጌታ እግዚአብሔር። ይሄ የተፈጸመው በአዲስ ኪዳን ነው። ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ አይሁዳውያን ይህን ማድረግ አይችሉም። አይሁዳውያን እዛው በኢየሩሳሌም ነበር ሲያደርጉ የነበረው ይህን ቁርባኑ የሚያቀርቡት ምናምን። አሁን በአዲስ ኪዳን ግን እውነተኛውን ቁርባን መስዋዕት መሰዊያውን በማያረክስ መልኩ፣ okay፣ መሰዊያውን የረከሰ ነው በማለታችሁ ነው ብሎ ነበር የነቀፈው። መሰዊያዬን የማያስረክስ አይነት መስዋዕትን ግን ያኔ ያቀርባሉ አለ። እሱ ይሄ አሁን ቅዱስ ጳውሎስ የተናገረው ነው የጌታ ማዕድ ያለው። ስለዛ አስቀድሞ እግዚአብሔር በነቢዩ በኩል ስለ ታቦት ተናግሮ ነበር፣ ወይም ስለ መሰዊያ ማለት ነው። እንዳይረሳ ታቦት የምትለዋን እኛ ቃሏን እችን ቃል ስለምንተጠቀምን ማለት እንደው necessarily ራሱ የብሉይ ኪዳን ታቦት ነው ማለት አይደለም፣ እንዳንሳሳት እሱን። የዚህን ያህል ካየን በብሉይም አለ አስቀድሞ እየተነገረልን በሐዲስ ኪዳን። ከዚህ ውጭ ግን በሐዋርያት ሥራ ምዕራፍ 2 ላይም በሌሎች ክፍሎች ላይም እንጀራን በመቁረስ በህብረት ይኖሩ ነበር የሚል ተደጋጋሚ የመጽሐፍ ቅዱስ ክፍል እናያለን። እንጀራን በመቁረስ ወይም ህብስትን በመቁረስ፣ ይሄ ቅዱስ ቁርባንን ማለት ነው። ስለዛ ቅዱስ ቁርባን ሲቆረስ የቅዱስ ቁርባን ስርዓት ላይ ሁሌም ቢሆን የሚሰናዳበት የጌታ ጠረጴዛ አለና ያለ ጌታ ጠረጴዛ ቅዱስ ቁርባኑ ስለማይሰናዳ የጌታ ጠረጴዛ እንዳለ ልብ ይለዋል። ስለዛ ታቦት ሲባል ይሄ ነው እና ቅዱስ ቁርባን የሚሰናዳበት ዕቃ መኖሩ ግድ ነው፣ ግድ ነው። ስለዛ አሁን 44ቱ ምናምን የሚል ነገር ከተነሳ ጆሲ እንዳትረሳ በቅዱሳን ስም የመሰየም ጉዳይ ነው። ልክ ራእይ ላይ እንዳለው ነው። የቅዱሳን ነፍሳትን ያይና ዮሐንስ በራእይ ሲያይ ከመሰዊያ በታች ነበሩ። ከመሰዊያ በታች ነው ያያቸው ራሱ ነፍሳቱን እና አሁንም መሰዊያውንም እንደው በቅዱሳን ስም ላለመርሳት ለማስታወስ ያህል በቅዱሳን ስም ይሰየማል። አየህ፣ አሁን የገባንበት ሁኔታ ምን አይነት ሁኔታ ላይ መሰለህ? አሁን በሐዲስ ኪዳን ያለው የኛ ምንድን ነው? አሁን የደረስንበት ሁኔታ በጣም በጣም ታላቅ ነው። በብሉይ ኪዳን የምታስታውሱ ከሆነ የሲና ተራራን ታስታውሳለህ አይደለ? የሲና ተራራ አለ፣ እግዚአብሔር ክብሩ በጣም የሚገለጥበት፣ ሙሴ አስርቱን ትእዛዛት የተቀበለበት ማለት ነው። እና ያ በጣም ታላቅ ነው ያ ስፍራ። እና አይሁዳውያን ወደዛ ሲቀርቡ ተራራውን እንኳን መንካት አይችሉም ነበር። በጣም የሚያስፈራ ነበር። አይደለም አይሁዳውያን ሰዎች ማነው እንስሳት ራሱ አይነኩም፣ ቢነኩ ይገደሉ ነበረ። አሁን የቀረብንበት አሁን ግን የደረስንበት በሐዲስ ኪዳን ከዛም ወደ ተሻለው ነው የደረስነው። አሁን በጌታችን በክርስቶስ ኢየሱስ በኩል ወደ ሰማያዊቱ ኢየሩሳሌም አሁን ቀረብን። ይህንን ነገር ሲናገር ምን አይነት ህብረት ውስጥ እንደገባን እንዲህ ብሎ ይናገራል ቅዱስ ጳውሎስ። አንዴ እሱን ላንብብላችሁና እንጨርስ፣ ሰዓት እንዳንይዝ ማለት ነው። ዕብራውያን ምዕራፍ 12 ላይ አውጡ፣ ወዴት እንደደረስን እንድናቅና ከዛ በኋላ ለምን እንሰይማለን በቅዱሳን ስምስ የሚለውን እንድንረዳው ማለት ነው። ቀለል አድርገን ዕብራውያን ምዕራፍ 12 ግለጡ የምትከታተሉ ሰዎች። Okay፣ እንዲህ ይላል ዕብራውያን ምዕራፍ 12 ከቁጥር 18 ጀምሮ እንዲህ ይላል። ሊዳሰስ ወደሚችል ወደሚቃጠልም እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ነፋስም፣ ወደ መለከት ድምፅም፣ ወደ ቃሎችም ነገር አልደረሳችሁምና። የደረሳችሁት ወደዚህ አይደለም ነው ማለት ይሄ የብሉይ ኪዳኑ ነው። ይሄ የሲና ተራራ ነው። ታላቅ ድምፅ አለ፣ ጭጋግ አለ፣ ይሄ ተራራውን የሚሸፍነው ምናምን። ወደዛ እኮ አይደለም የደረሳችሁት አሁን እናንተ ነው። አሁን ንጽጽሩን ሊያሳያችሁ ነው። በጣም የአዲስ ኪዳን በጣም የሚያስደንቅ ነው። አዲስ ኪዳን በጣም ነው የሚያስገርመው። ሰው ምን አለ? ሊዳሰስ ወደሚችል፣ ቁጥር 18፣ ሊዳሰስ ወደሚችል ይሄ የተራራው ምኑ ምኑ ማለት ነው። ወደሚቃጠልም እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ንፋስም፣ ወደ መለከት ድምፅም፣ ወደ ቃሎችም ነገር አልደረሳችሁምና ያንም ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። ያኔ በሰዓቱ የነበሩ አይሁዳውያን እንስሳ እንኳን ተራራውን ቢነካ ተወግሮ ይሙት የምትለውን ትእዛዝ ሊታገሱ አልቻሉምና ሙሴም እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበር አለ። ያኔ የሚታየው እጅግ የሚያስፈራ ነበር። እሺ አሁንስ ነገር ግን አለ፣ ተመልከቱ አሁን guys፣ ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። What a blessing! ይሄ በጣም ታላቅ በረከት ነው። ከእግዚአብሔር የተቀበልነው ታላቅ በረከት። ምን አለ? ያኔ እነዛ ሰዎች እኮ ወደ ተራራው ጭራሽ አይቀርቡም ነበር። አሁን ግን እግዚአብሔር በረድኤቱ በቸርነቱ በጸጋው ወዴት እንዳቀረበን ተመልከቱ። ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ወደ ሰማያዊቱም ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፋት መላእክት፣ ያው የደረስንበትን፣ እሺ፣ ወደ ሰማያዊቱ ኢየሩሳሌም በደስታ ወደ ተሰበሰቡት ወደ አእላፋት መላእክት በሰማያትም ወደ ተጻፉ ወደ በኩራት ማህበር የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች፣ ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች የሐዲስ ኪዳንን መካከለኛ ወደሚሆነው ወደ ኢየሱስ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ብሎ ይናገራል። So በሐዲስ ኪዳን ምን አይነት ከተማ ውስጥ እንደገባ እዩ። City of God፣ የእግዚአብሔር ከተማ ተብላ የምትጠራው ቤተክርስቲያን ናት። ቤተክርስቲያን የምዕመናን ህብረት ወይም አንድነት ማለት ነው በአጭሩ። Okay፣ አማኞች ክርስቲያኖች የእነሱ ስብስብ ኤክሌሲያ ወይም ጉባኤ ማለት ነው። ወደዛ ደርሰናል። ይህ ጉባኤ በጣም በሚያስደንቅ ሁኔታ መላእክቱ አሉ፣ የጻድቃን መንፈሶች አሉ፣ የሁሉ ዳኛ የሚሆን እግዚአብሔር አለ። የሐዲስ ኪዳን መካከለኛ የሆነው ጌታችንና መድኃኒታችን ኢየሱስ አለ። ከአቤል ደም ይልቅ ወደሚናገር ወደ መርጨት ደም ደርሳችኋል ተባለ። ይህ ሁሉ በክርስቶስ ኢየሱስ ይህ በር ተከፍቶ ወደ እንደዚህ አይነት ማህበር ነው የገባ ነው እና አንዲት ከተማ ውስጥ ያለን ታላቅ ከተማ የእግዚአብሔር ሕዝብ ስለሆንን አንዱ አንዱ በዚህ ደረጃ ቅርበት ስላለን ከማስታወስ ከማሰብ አንጻር በቅዱሳን ስም እየተሰየመ እንደዚህ ሊነገርላቸው ይችላል። Worthy ያደርጋሉም ደግሞ አየህ ቅዱሳን አሁን በእኛ ቤተክርስቲያን ውስጥ ምንድን ነው በሐዲስ ኪዳን እንደሚታወቀው ሁላችንም እንግዲህ በጌታችን በክርስቶስ ኢየሱስ ደም ተቀድሰናል። ያመኑ የተጠመቁ ሰዎች ድነዋል። አሁን እኔ ድኛለሁ። ክርስቲያኖች ሁላችንም ድነናል። አሁን መዳናችንን ደግሞ እንፈጽማለን እንላለን፣ ግን ድነናል። መዳን ይህ እንዳለ ሆኖ ደግሞ መዳንን መፈጸም ደግሞ በምን መሰለ የሚፈጸመው? ድህነትን መፈጸም አለብን ግዴታ፣ አለበለዚያ ድህነታችን ልናጣው ስለምንችል ድህነት የሚፈጸመው ጌታን እርሱን ክርስቶስ ኢየሱስን በመምሰል ሕይወት ውስጥ በማደግ ነው። ይህ likeness of Christ ይባላል። ክርስቶስ ኢየሱስን መምሰል ልክ ቅዱስ ጳውሎስ በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስን እንደምመስል እናንተም ደግሞ እኔን ምሰሉ እንዳለ። ስለዛ ክርስቶስን እንዴት ነው የምንመስለው ከተባለ በቃል አይደለም። ክርስቶስን የምንመስለው በሕይወታችን ነው። ስለዛ ጴጥሮስ ምን ብሎ ይናገራል? የጠራችሁ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ።
በኑሮ አሁን የኑሮ ቅድስና ደግሞ አለ። አሁን ቅድም ድኛለሁ ስለ በስራዬ አይደለም። ስለዛ የኑሮ ቅድስና ኖሮኝ የዳንኩኝ አይደለም። ያንን በእግዚአብሔር ጸጋ እንዲሁ በጸጋው ዳንን፣ አምነን የተጠመቀን ሰዎች ሁሉ ድነናል። አሁን ደግሞ በኑሯችን ደግሞ ቅዱስ እንድንሆን ስለተጠራን፣ በኑሯችን ቅዱሳን እንድንሆን ስለተጠራን ያንን ደግሞ መፈጸም አለብን። ቅዱሳን እሱን የፈጸሙ ናቸው። ጌታን እርሱን ክርስቶስ ኢየሱስን መስለው የኖሩ ናቸው። ለዛ ነው by the way በጣም venerate የምናደርጋቸው፣ የምናከብራቸው ክርስቶስ ኢየሱስን መስለው ስለኖሩ ነው። ጳውሎስ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ አለ። ማለት ክርስቶስን ምሰሉ ሳይሆን ያለው እኔን ምሰሉ ነው ያለው። ግን እኔን ምሰሉ ሲል በተዘዋዋሪ ክርስቶስን ምሰሉ ነው። ምክንያቱም እሱ ራሱ ክርስቶስን ነው የመሰለው። ጳውሎስን ለመምሰል አየህ ህይወቱን ማወቅ አለብህ። ሰው የህይወቱን ያንን ጉዞ እየተመለከትክ፣ ያንን ሩጫውን እየተመለከትክ እሱ በሄደበት path፣ እሱ በሄደበት መንገድ ትሄዳለህ። ክርስቶስ ኢየሱስን ትመስላለህ። ቅዱሳንንም የምናየው ለዛ ነው እና ክርስቶስን መስለው ስለኖሩ፣ ህይወታቸውን ሁሉ ለጌታችን ኢየሱስ ስለሰጡ ያንን የጌታን መሰዊያ እንዳትረሱ። ታቦት የጌታ መሰዊያ ነው፣ የጌታ ነው። የማንም ቅዱስ አይሆንም። Okay፣ የየትኛውም ቅዱስ መሆን አይችልም። መሰዊያው በቃ የጌታ ብቻ ነው። የጌታ የሆነውን ለእነሱ ደግሞ በመታሰቢያ መልክ ይጠራላቸዋል፣ ይነገርላቸዋል ነው። ሰው ከዚህ አንጻር የሚታይ ነው። Thank you። ይቅርታ በጣም አስረዘምኩ። ግን ምናልባት እንትን ቅር የሚላችሁ ነገር ካለ ቆይ እዚች ላይ እችኛዋን part ንካለ ምናምን ማለት ይቻላል። እሺ please።